አሰላም አላይኩም፣ አሰላም አላይኩም፣ እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም በመድኃኒታችን በዘላለም ገዥ በዘላለም አምላክ በዘላለም ተስፋ ሊያድነን በሚመጣው ሊታደገን በሚመጣው በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ እያቀረብኩላችሁ ዛሬውኑ አንድ ሐሳብ ላካፍላችሁ ፈልጌያለሁ። ይህም ለብዙዎቻችሁ ዱብዳ ሊሆን ይችላል። ረጋ ረጋ በሉ፣ ረጋ በሉ፣ እንዴ ረጋ በይ። ወደ ጀና መግቢያ መንገዶች ኡስታዝ አቡ ሃይደር፣ ኡስታዝ አቡ ሃይደር፣ ኡስታዝ አቡ ሃይደር ይሉናል። ወደ ጀና መግቢያ መንገዶች እስከ ዛሬ ሳናውቀው፣ እስከ ዛሬ ሳንገነዘበው፣ እስከ ዛሬ ሳንረዳው፣ እስከ ዛሬ ሳናስተውለው የኖርን ለካስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞች አምላክ ነው። እነ አቡ ሃይደር አምላካቸው ወደ ጀና መግቢያቸው ማን ነው? ነቢዩ ሙሐመድ ነው። ሳለሁ ሙሐመድ ነው። ነቢዩ ሙሐመድ የሙስሊሞች እንትን ነው፣ አምላክ ነው። አምላከ ሙስሊም ማን ነው? ነቢዩ መሐመድ ናቸው። ነቢዩ መሐመድ አምላከ ሙስሊም ናቸው ነው የምንለው። ነቢዩ መሐመድ ምንድን ናቸው? አምላከ ሙስሊም፣ የሙስሊሙ አምላክ ነቢዩ መሐመድ እንደሆኑ ታውቃላችሁ። እሺ እንግባና እተረጉምላችኋለሁ። አንድ ክርስቲያንና አንድ ሙስሊም እንትን ይላሉ። እንትን እንበል በል ጀምር ጀምር።
Do you want me to show you that Muhammad is your God, the other God you worship?
መሐመድ አምላካችሁ እንደሆነ ላሳይህ ይለዋል። ይህን ሙስሊም ክርስቲያኑ ሸምሸሞን ነው። ሸምሸሞን ይሄንን የሙስሊም ተከራካሪ ወይም ደግሞ የዳዋ አካሄጅ ገጠመውና ስንስማው መሐመድ አምላክህ እንደሆነ ላሳይህ ወይ ይለዋል።
No.
No፣ እኔ የምከተለው አለሁ እንጂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንጂ እኔ እሱን አላመልከውም፣ እሱ አምላኬ አይደለም። ያ ጥሩ አባባል ነው። ጥሩ አባባል ነው። ጥሩ አመላለስ ነው። ነቢዩ መሐመድ ለእኔ እከተለዋለሁ እንጂ አምላኬ አይደለም፣ አላመልከውም ይላል።
You actually worship. Here, I'll
አንተ ብትክድም እንኳን እንደምታመልከው አምላክህ እንደሆነ እኔ አረጋግጥልሃለሁ ይለዋል ሸምሸሙን። ቁርአን በጭንቅላቱ ይባላል ሸምሸሙን። ቁርአን ብቻ ማለት መጽሐፍ ቅዱስን በጭንቅላቱ ነው ያለው።
I'll prove it to you. Is submitting to Allah an act of worship? And what
እኔ አስረግጥልሃለሁ፣ አሳይሃለሁ። ነገር ግን ለአላህ መከተል እስላምን ለእስላም ራስን ማስገዛት አላህን መከተል አይደለም ወይ ነው የሚለው።
What is this?
Submitting to God.
No, the Quran
ይሄ ደግሞ ምን አለው? No፣ እኔ ለአላህ መገዛት ነው እስልምና ማለት ለአላህ መገዛት እንጂ ለነቢዩ መሐመድ ወይም ለእስልምና መገዛት አይደለም ይላል።
says Islam is submit to Allah and Muhammad.
ቁርአን የሚለው ግን ለአላህና ለነቢዩ መሐመድ እኩል መገዛት ነው የሚለው፣ እኩል ናቸው ነው። ለአላህም መታዘዝ ነቢዩንም መታዘዝ በእኩልነት ነው። ስለዚህ ሁለቱ አምላኮች ናቸው።
I mean, he's dead, so.
That means
አሁን ሙቷል እንጂ ቁርአኑ ይላል ልክ ነህ፣ ለነቢዩና ለአላህ ተገዙ ይላል። አሁን ግን ነቢዩ ስለሞተ ምንም ዋጋ የለውም ያ ጥቅስ አለ፣ አልቀበለውም አለ። ነቢዩን አልታዘዝም።
You just buried the Quran because the Quran says
ኦ ይህን በማለትህ ቁርአንን ቀበርከው፣ ቁርአንን ቀበርከው፣ ቆፍረህ መቃብር ውስጥ ከተትከው።
Unless you come to Muhammad and he prays for you, you will find no
ቁርአን እንደሚለው ወደ ነቢዩ ሙሐመድ መጥተህ ከነቢዩ ሙሐመድ ለአንተ እንዲጸልይልህ እስካላደረግክ ድረስ የኃጢአት ስርየት አታገኝም ይላል ቁርአን።
So how does Allah forgive you now that Muhammad's
አሁን መሐመድ ሙቷል። ታዲያ አላህ እንዴት ነው አንተንን ይቅር የሚልህ?
That's chapter 4, verse 64 of the Quran.
ይሄም ደግሞ ቁርአን 4:64 ላይ ይገኛል። ምዕራፍ 4 አያ 64 ላይ ይገኛል። እና ለአላህና ለነቢዩ እኩል መጸለይ፣ መገዛት፣ አላህንም ነቢዩንም መገዛት። አጢ አላሁ ወአጢ ራሱሉሁ ነው የሚለው መሰለኝ። አላህንም ታዘዙ ነቢዩንም ታዘዙ እኩል። እና ነቢዩ አሁን ሙቷል። ማን ነው? ምን ሊውጥህ ነው? ሙስሊሙ ሁላ ምን ሊውጥህ ነው?
Didn't you say that pray for you when they're dead?
ኦ እናንተ ክርስቲያኖች እንዲያውም ሰው ሲሞት እኮ ለሞተው ሰው ሂደህ መጸለይ ይላል። ይኸውልህ ኦርቶዶክስ ገባ፣ እንዲሁም ለቅዱሳን ሊጸልይ ጀመረ ሙስሊሙ። አያችሁ ዞሮ ዞሮ አንድ ሲሆን እንደ ኦርቶዶክሱ ለሞተው ሂዶ መጸለይ ያለበት ትሉ የለም ወይ? እኛም ለሞተው ለነብዩ ምንጸልየው።
Still alive spiritually?
That's what I wanted to hear. So that's why you're Muslim. You can still obey that command by going to the grave of your prophet and greeting your prophet and asking.
ለዚህ ነው ለካ ዛሬ እናንተ ሙስሊሞች ወደ ነብያችሁ መቃብር በየቀኑ እየሄዳችሁ እያለቀሳችሁ ለአላህም እንትን በልልኝ ኃጢአቴን ይቅር በለኝ እያላችሁ ለአላህ ለነብዩ የምትጸልዩት ለካ ለዛ ነው ለሞተው። ስለዚህ የሙስሊም የሚጸልዩት ለማን ነው? ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
Now go to chapter
አሁን ምዕራፍ 9 103 ላይ ትሄዳለህ፣ አሳይሃለሁ። አውጣና አንብብልኝ።
Take from their wealth a charity by which you purify them and
ኦ መሐመድ ሆይ ይላል አላህ እንትን ሲሰጠው ነው። ከእነሱም ስጦታዎችን ተቀበልና በእነዛም ስጦታዎች ኃጢአታቸውን አንጻቸው ይላል። ተቀብለህ 9:103 ሂድና ሄዱና ምን አለው አላህ? ተቀበልና ኃጢአታቸውን ይቅር እንትን ገንዘባቸውን ሰብስብና ኃጢአታቸውን ይቅር በላቸው። ኦርቶዶክሶች ማነው ካቶሊኮች ያደረጉት ነበረ ድሮ ከማርቲን ሉተር በፊት የሞተውን ገንዘብ ሰብስበው እኛ ከገሃነም ወደ እንትን እናስገባለን እያሉ የካቶሊክ እንትኖች priest ኦች ያደረጉ ነበር ድሮ። ነብዩ መሐመድ እነሱ ነው ከነብዩ መሐመድ ለምደው ነው ማለት ነው። ስለዚህ ምን አለ በቁርአን 9:103 ላይ ኦ ስጦታቸውን ተቀበልና ኃጢአታቸውን አስተሰርይላቸው ይቅር በላቸው አለ አላህ ለነብዩ ሙሐመድ።
Purifies them?
ማን ነው ነፃ እንትን የሚያደርጋቸው የሚያጸዳቸው? ኃጢአታቸውን ይቅር የሚል ማን ነው? ኃጢአታቸውን የሚያነጻ
Thank you.
መሐመድ ነዋ። መሐመድ thank you፣ አመሰግናለሁ፣ አመሰግናለሁ እንዲያ በማለት
Now, guys, you heard it from his own mouth. Yeah.
ከአፉ ሰምታችኋል አይደል ወገኖች? ሰምታችኋል ከአፉ የወጣውን።
The prophet purifies.
ነቢዩ ኃጢአታቸውን ያነጻቸዋል፣ እንትን ይላቸዋል፣ ያስወግድላቸዋል፣ ያነጻቸዋል።
That's why you're a Mohammedan.
ለዚህ ነው እናንተ የሙሐመድ ተከታዮች አምላካችሁ ሙሐመድ ነው የምንለው። ለዚህ ነው አምላካችሁ ማን ነው? ሙሐመድ ነው። አያችሁ እንዴት አድርጎ እንዳታለላቸው። ይሄ ነው ትልቁ ማታለል እለዋለሁ። ወገኖች ሆይ ከእንደዚህ አይነት እንትን ወጣችሁ የርቅስ ኃጢአታችሁን ይቅር ወደሚል ወደ እውነተኛው ወደ ኢየሱስ ክርስቶስ እንድትመጡ ነው ጥሪያችን የምናደርገው። እነዚህ ውሸት ናቸው። እነ አቡ ሃይደር my best friend, my friend አቡ ሃይደር ጓደኛዬ ውሸታም ባይሆን ኑሮ እንዴት ጥሩ ነበር። ውሸታሞች ናቸው። አትታለሉ፣ ውጡ። መሐመድ እንኳን የእናንተን የራሱንም ኃጢአት ይቅር እንትን ማንጻት አይችልም። ይልቅስ ለእናንተ ሲል በመስቀል ላይ የሞተው የኃጢአታችን ማስተሰሪያ የሆነው የወደደን እውነተኛ አምላክ ሞትን አሸንፎ የተነሳ ለእኛም ደግሞ ተስፋን የሰጠን ሞትን እኔ አሸንፌዋለሁ እናንተም ታሸንፋላችሁ፣ ከእኔ ጋር ለዘላለም ትኖራላችሁ ወዳለን ወደ ጌታ ኢየሱስ ክርስቶስ፣ እውነት፣ መንገድ፣ ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ እንድትመጡ ጥሪ እናደርጋለን። ሙሐመድ አታላይ ነቢይ ነው። ማንንም አያድንም፣ ራሱም አልዳንም። እንዲያውም በመጨረሻ ባለፈው ሳምንት እንትን ያልኩት ምንድን ነው? እኔ ዋሽቻለሁ፣ አምላክ ያላለውን ብያለሁ፣ በአላህ ላይ ነውርን ተናግሬያለሁ፣ ሐሰትን ተናግሬያለሁ ያላለውን ብሎ በአጣባሪ ላይ ያለውን 6:111 ላይ ያለውን አይተናል። ስለዚህ አታላይ ነው ነብዩ፣ አታላይ ነው ነብዩ መሐመድ አታላይ ነው። እናንተንም አያድንም፣ ራሱንም አያድንም። ቢሊየን ሰዎች በሲኦል በሱ ምክንያት የዘላለም ተስፋን አጠው ወደ ሲኦል ወደ እሳት ባህር ተጥለው ይገኛሉ፣ ይጣላሉ። ስለዚህ ታመልጡ ዘንድ ዛሬ ወደ ጌታ ወደ ኢየሱስ ትመጡ ዘንድ በእርሱ ታምኑ ዘንድ ለሙስሊሙ ሁሉ የወንድማዊ ጥሬን አሰማለሁ። ኢየሱስ ጌታ ነው። አላህ ውሸት ነው። ነቢዩ መሐመድ ሐሰት ነው። መዳን በሌላ በማንም የለም ከኢየሱስ ውጭ። ደህና ሁኑልኝ። Bye።